ብለን በፍቅር እናውጋ። ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ።
ጤና ይስጥልን። ከኢትዮጵያ ዜና አገልግሎት ኤጀንሲ የነሐሴ 30 ቀን 2010 ዓ.ም ዜናዎችን ይዘን ቀርበናል። የዕለቱን ዜና ርዕሶችን በማስቀደም እንጀምራለን። ሳምሶን አብደላ ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ የቻይና አፍሪካ ጉባኤን አጠናቀው ዛሬ ማለዳ ኤርትራ ገቡ። በአዲሱ ዓመት መላው ሕብረተሰብ ለሀገር አንድነት እንዲሰራና የተጀመረውን የለውጥ ጉዞ እንዲያስቀጥል የአዲስ አበባ ነዋሪዎች ጠየቁ። የሕግ የበላይነት በዘላቂነት እንዲረጋገጥ መንግስት ትኩረት ሰጥቶ መስራት እንዳለበት የተፎካካሪ ፖለቲካ ፓርቲ አመራሮች ተናገሩ። በጃፓን በተከሰተው አውሎ ነፋስ 7 ሰዎች ሞቱ። ወደ ዝርዝር ዜናዎች አልፋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በቻይና አፍሪካ ጉባኤ የነበራቸውን ቆይታ አጠናቀው ዛሬ ማለዳ ኤርትራ ገቡ። ጠቅላይ ሚኒስትሩ ኤርትራ ሲደርሱ የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ በአሰብ አውሮፕላን ማረፊያ በመገኘት አቀባበል አድርገውላቸዋል። ዶክተር አብይ አህመድ በነበራቸው ቆይታ አሰብና ምጽዋን ጎብኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በስፍራው ለተገኙ ጋዜጠኞች እንደገለጹት የአሰብና ምጽዋ መንገዶችና ወደቦች ስራ ለመጀመር ዝግጁ ናቸው። በቀጠናው ሰላም ማስፈን ብቻ በቂ ያለመሆኑን የገለጹት ጠቅላይ ሚኒስትሩ በአካባቢው ያለውን ኢኮኖሚያዊ ትስስር ለማፋጠን የሚያስችሉ ስራዎች መከናወን እንዳለባቸው ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይና የአፍሪካ ጉባኤ ቆይታ በኋላ በቀጥታ ወደ ኤርትራ ያመሩት ከአፍሪካውያን መሪዎች ጋር ቀጠናዊ ውህደት ለመፍጠር እንዲያስችል ከኤርትራው ፕሬዚዳንት ኢሳያስ ጋር ለመወያየት መሆኑ ታውቋል። ሐምሌ መጀመሪያ ላይ ወደ አስመራ አቅንተው የነበሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ከፕሬዚዳንት ኢሳያስ ጋር በተወያዩበት ወቅት ወደብ መጠቀምን ጨምሮ የዲፕሎማሲ ግንኙነት መጀመር፣ ዜጎች በነጻነት መንቀሳቀስ እንዲችሉና የሁለቱ ሀገራት አየር መንገዶች መደበኛ በረራ እንዲያደርጉ ስምምነት መደረሱ የሚታወስ መሆኑን የዘገበው አብዱረዛቅ ጅማ ነው። በአዲሱ ዓመት መላው ሕብረተሰብ ለሀገር አንድነት እንዲሰራና የተጀመረውን የለውጥ ጉዞ እንዲያስቀጥል የአዲስ አበባ ነዋሪዎች ጠየቁ። መጽሔት አንለይ ተጨማሪ አላት።
በተለያዩ የአገሪቱ አካባቢዎች በቅርቡ ተከስተው የነበሩ አለመረጋጋቶች ለሰው ሕይወት መጥፋት፣ ለአካል መጉደልና ለንብረት ውድመት ምክንያት እንደነበሩ ያስታወሱት ነዋሪዎቹ የተፈጸሙ ጥፋቶች ዳግም እንዳይከሰቱ ጥንቃቄ ሊደረግ ይገባል ነው ያሉት። ለኢትዮጵያ ዜና አገልግሎት አስተያየታቸውን የሰጡት የአዲስ አበባ ከተማ ነዋሪዎች እንደተናገሩት በአዲሱ ዓመት በፍቅርና በይቅርታ ያለፉ ጥፋቶችን በመርሳት ለሀገር አንድነትና ሰላም በመስራት የድርሻቸውን እንደሚወጡ ነው የገለጹት። በፍቅር ተደምረን በይቅርታ እንሻገር በሚል መሪ ሀሳብ በምናከብረው የዘንድሮ አዲስ ዓመት በአዲሱ አመራርና በህብረተሰቡ የተጀመረው የለውጥ ሂደት እንዲቀጥል ለአንድነትና ለፍቅር ትኩረት መስጠት እንደሚገባም ተናግረዋል።
በመጀመሪያ ደረጃ ህዝቡ እስከዛሬ ከአሁን በፊት በነበሩት ጊዜያቶች የነበረ ነገር ነበር። እንዴት ነው? ሁሉም ሰው በፍቅር አብሮ የሚኖርበት ሁኔታ አለ። እከሌ ይሄ ብሔሩ ይሄ ነው፣ እከሌ ብሔሩ ይሄ ነው የነበረ ነገር አልነበረም እስከዛሬ። እኔ አዲስ አበባ ነው ተወልጄ ያደግኩት። እስከዛሬ ሁሉም ብሔረሰብ ጎረቤት ሆኖ አብሮ በዓል የሚያሳልፍበት ሁኔታ ነው የነበረው። ስለዚህ አሁን ምንድነው ዶክተር አብይ እንደሚለው በዛ መንገድ መጠናከር ነው። ከዛ የተሻለ ለምሳሌ ያለፉት ስህተቶች ይኖራሉ። ከዚህ በፊት የነበሩ ብዙ ስህተቶች ይኖራሉ። ያንን በይቅርታ ማለፍ ነው። ከዚህ በኋላ ያ እንዳይደገም የራሳችን የበኩላችን ድርሻ መወጣት ነው።
ዶክተር አብይ አህመድ ከመጡ ጀምሮ በርካታ ነገሮች እያደረጉ በአጭር ጊዜ ውስጥ ብዙ ስራ እየሰሩ እንዳለና አዳዲስ ነገሮች እየተፈጠሩ እንዳለ ያየን ነው። ከዛም ውስጥ በፍቅር ተደምረን በይቅርታ እንሻገር በሚል መሪ ቃል ብዙ በውጭ ሀገርም ያሉ በሀገር ውስጥም ያሉትን ኢትዮጵያውያኖችን በአንድ ላይ በማሰባሰብ በርካታ ስራዎች በመሰራት ላይ ይገኛሉ። ከምንም ነገር በላይ ፍቅር ማለት ትልቅ ነገር ነው። ሁሉንም አንድ የሚያደርግ፣ የሚያስተሳስብ፣ የሚያስተሳስር፣ ወደፊትም በጋራ የሚያራምድ ነገር ነው። ይቅርታ ደግሞ ጥፋቶች ቢኖሩም አብሮ በመኖር በተለያዩ ሂደት ላይ የሚያጋጥሙ ነገሮች ቢኖሩም እነዛን ወደ ሰፊ ሆኖ በይቅርታ በማለፍ ያለፉትን ስህተቶችን በማረም ወደፊት በፍቅር አንድ ላይ መጓዝ በሚል ነገር ነው እኔ የምረዳው።
ሁሉም ነገር የሚኖረው አገር ስትኖር ነው ያሉት ነዋሪዎቹ ከዚህ ቀደም በአንዳንድ የአገሪቱ አካባቢዎች የተከሰቱ ሁከትና ብጥብጦች እንዳይደገሙ ከመንግስት ጎን መቆም ይገባል ብለዋል።
እንደኔ ከመንግስት ብቻ ሳይሆን መጀመሪያ ከህዝብ ቢጀመር ጥሩ ነው።
ለምሳሌ ሌሎች negative ነገር ይዘው ወደ ህዝቡ የሚመጡት ሰዎች በቀላሉ ባይቀበሉ፣ ምክንያቱም ሀገር ስትኖር ነው ሁሉም ሰው በነፃነት ነው ሰላም የሚኖረው። እርስ በርሳችን ተዋጋን ማለት ሀገራችን ፈረሰች ማለት ነው፣ ታሪካችንን አጠፋን ማለት ነው። ስለዚህ እያንዳንዱ ማህበረሰብ በ negative መንገድ የሚመጣበትን ማንኛውንም ሰው መቀበል የለበትም። አንድ ከማህበረሰቡ፣ ሁለተኛ ነገር ደግሞ የኪነ ጥበብ ሰዎች የሰዎችን awareness የመቀየር ሙሉ power አላቸው። ስለዚህ እነሱ የበኩላቸው ድርሻ ቢወጡ፣ መንግስት ደግሞ እርምጃ መወሰድ ባለበት ሁኔታ እርምጃ መወሰድ አለበት። አንዳንዴ ይቅርታ የምንለውና የማንለው ነገር ማወቅ አለብን። ማለት ህዝብን ሊያጠፋ የሚመጣን ሰው በይቅርታ ማለፍ ከባድ ነው። ምክንያቱም ሊደጋግመው የሚችለው ነገር ስለሆነ። ስለዚህ መንግስትም እርምጃ ይውሰድ፣ ማህበረሰቡም ሌሎች negative ነገር ይዘው የሚመጡ ሰዎችን መቀበል የለበትም።
ከመሪያችን ከዶክተር አብይ ጎን በመቆም ሰላሙ እንዳይደፈርስ ሁሉም ማህበረሰብ ጠንክሮ መስራት፣ ራሱን መጠበቅና ይህንን የተሰጠንን እድል በአግባቡ የመጠበቅ ኃላፊነትና ግዴታ እንዳለብን ሁላችንም አዋቂ፣ ሴት፣ ወጣት፣ አዛውንት ሳይል አጥብቆ መከታተል፣ መቆጣጠር፣ አባቶች መምከር መዝከር አለባቸው። ወጣቶችም ደግሞ ራሳቸውን ግራና ቀኝ በብሩህ አእምሯቸው፣ ወጣቶች ብሩህ ናቸውና ጊዜያቸው የእነሱን ጊዜ በአግባቡ ለመጠቀም የወደፊት እጣ ፈንታቸው ሀገራቸውን በአግባቡ እንድትራመድና ወደፊት ሀገራቸው ለነሱ ትልቅ ከብዙ ነገር ከለላቸው ስለሆነች ኢትዮጵያ ሀገራችን ይህንን ነገር ጠብቀው ማስቀጠል ኃላፊነትም ግዴታም አለባቸው።
የሕግ የበላይነት በዘላቂነት እንዲረጋገጥ መንግስት ትኩረት ሰጥቶ መስራት እንዳለበት የተፎካካሪ ፖለቲካ ፓርቲ አመራሮች ተናገሩ። ለቴዎድሮስ ታዬ ዘገባ አንጋው ገነት።
ሕግን ለማስከበር በመንግስት መወሰድ የተጀመረው እርምጃ ተጠናክሮ መቀጠል እንዳለበት የገለጹት አመራሮች የፖለቲካ ፓርቲ አመራሮችና አባላትን ጨምሮ ሁሉም የህብረተሰብ ክፍል የድርሻውን ሊወጣ ይገባል ነው ያሉት። አስተያየታቸውን ለኢትዮጵያ ዜና አገልግሎት የሰጡት የተፎካካሪ የፖለቲካ ፓርቲ አመራሮች በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው ለውጥ በኢትዮጵያውያን መካከል መግባባትን እየፈጠረ መሆኑን ተናግረዋል። የፖለቲካ ምህዳሩ እየሰፋ መምጣቱ ተስፋ ሰጪ መሆኑን የጠቆሙት አመራሮች በህግ ማስከበር ረገድ በመንግስት የሚጠበቀው ስራ ባለመሰራቱ በሀገሪቱ አንዳንድ አካባቢዎች የህግ ጥሰቶችን ጨምሮ ሁከትና ብጥብጦች እየተከሰቱ ነው።
ዶክተር አብይ አህመድ የጀመሩት በሞራል እሴቶቻችን ላይ፣ በማህበራዊ እሴቶቻችን ላይ በአጠቃላይ የሄዱባቸው ቁም ነገሮች የመረጋጋት ስሜት ፈጥረው እንደነበረ ሁላችንም የምናውቀው ነው። ነገር ግን አጠቃላይ በፖለቲካውና በኢኮኖሚው ላይ ገና ምንም የተሰራ ስራ አልነበረም። ስለዚህ ፖለቲካው መረጋጋት የሚችልበትን ከሌሎቹም ባለድርሻ አካላት ጋር ሆኖ መሰራት የሚገባው ስራ ገና አልተሰራም። ይሄ ባለመሆኑ ምክንያት አልፎ አልፎ የሚታዩ ግጭቶችን እያየን ነው።
ያልተገባ ጥቅም መነካቱ ያስቆጣቸው ኃይሎች በየአካባቢው ህብረተሰቡ በሰላም ወጥቶ እንዳይገባ የሀገር አንድነት ስጋት ውስጥ እንዲወድቅ የሚቀሰቅሱና ችግር ለመፍጠር በዘርና በብሔር ላይ የተመሰረተን ፖለቲካ መሳሪያ አድርገው እንደሚገለገሉበትም ተናግረዋል።
እዛ አካባቢ የሚፈጠሩትን ችግሮች እንደ መንግስት ማለት እንደ ኢትዮጵያ መንግስት መቆጣጠርና ያንን ማብረድ ሲገባቸው እሳቱን እንዲያውም ይጭሩና የባሰ ምንድነው እሱ የሚፈጥሩ ያ ጥቅማችን ይነካብናል ብሎ የሚገምቱት አካላት ይመስሉኛል። ምክንያቱም አሁን በየቦታው ግጭት እየተነሳ ነው። ያ ግጭት ብዙውን ጊዜ እኔ እንደሚመስለኝ ከጀርባው ያሉት ጥቅማቸው የተነካባቸው ሰዎች የሚቆሰቁሱትና የሚፈጥሩት ችግር ይመስለኛል። ምክንያቱም እነሱ በዛ በዘርና በብሔር ላይ የተመሰረተው ፖለቲካ ጠቅሟቸዋል።
እንደ ሀገር የተጀመረው ለውጥ ዘላቂ ሆኖ እንዲቀጥል ለህግ የበላይነት መከበር ትኩረት ተሰጥቶ ሊሰራ ይገባል ያሉት አመራሮች የህግ የበላይነትን በማያከብሩና በማያስከብሩ አካላት ላይ አስፈላጊው እርምጃ ሊወሰድ ይገባል።
መንግስት ህግ የበላይነት ላይ ሁል ጊዜ መግለጫ መስጠትና ይቅርታን ብቻ ትርጉም የለውም። ምክንያቱም ያጠፋ በጥፋቱ መጠን መቆንጠጥ አለበት፣ መቀጣት አለበት፣ መማር አለበት። እንደዛ ካልሆነ ህግ በህግነቱ ሊቀጥልና ሊታወቅም ሊረዱትም አይችሉም። ምክንያቱም ህግ ካልቆነጠጠ ሰው ሊገራ አይችልም።
ሕግ ሳይከበር የይቅርታ፣ የመደመርና የፍቅር እሳቤ እውን ሊሆን እንደማይችል የገለጹት አመራሮች ሕግ በማክበር ሂደት ከመንግስት ባለፈ የተፎካካሪ የፖለቲካ ፓርቲ አመራሮችና አባላት የድርሻቸውን መወጣት እንዳለባቸውም ተናግረዋል።
በፖለቲካ ፓርቲዎችም ዙሪያ ላይ ህግን ተመርኩዞ መስራትና ማገልገል ለሀገሪቷ ቀኝ እጅ ሆነው መቆም መታገል አለባቸው። ለመንግስትም ቀኝ እጅ መሆን የሚቻለው እኮ ህግን ስናስከብር ነው። እኛ ፖለቲከኞች ህግ ካልተከተሉ ዜሮነት ነው። ስለዚህ ከምንም በላይ ህግ ማስከበር ከፖለቲከኞች ይጠበቃል። ተከታዮችም ህግን ተከትሎ ሊሰሩና ሊያገለግሉ ለሀገሪቷ ልማትና እድገት ሊንቀሳቀሱ ይገባል።
በደቦ ፍትህ ኢሰብአዊ ድርጊት መፈጸም ተገቢ እንዳልሆነ የተናገሩት የተፎካካሪ የፖለቲካ ፓርቲ አመራሮች ህብረተሰቡም ሕግን በማስከበርና ሕገ ወጦችንም ለፍትህ አካላት አሳልፎ በመስጠት የበኩሉን ሚና ሊወጣ ይገባልም ብለዋል።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። በአበቦቹ ደምቀን በተፈጥሮ ጸጋ እስቲ ሰብሰብ ብለን በፍቅር እናውጋ። ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ።
በምንኖርበት ዓለም ውስጥ የሚገኙ ህጻናት በጆሮ ለመስማት የሚከብዱ፣ በአይን አይቶ ለማመን አስቸጋሪ የሆኑ ድርጊቶችን ያከናውናሉ። በተለያዩ ጊዜያት አስደናቂ ነገሮችን እየፈጠሩ የዓለምን ሕዝብ ጉድ የሚያሰኙት እነኚሁ ህጻናት የአዳዲስ ግኝቶች ባለቤት መሆን ጀምረዋል። ህጻናት ለምን በፖለቲካዊ ጉዳዮች አይሳተፉም የሚል ሀሳብ ይዞ የተነሳው ደቡብ አፍሪካዊው ህጻን የብዙሃኑን ቀልብ ስቧል። ማርታ ታሪኩ ይህን ጉዳይ ተመልክታ የሚከተለውን ዘገባ አዘጋጅታለች።
ሁሉም ሰው እንደሚያውቀው ኢትዮጵያን ጨምሮ በአብዛኛው የዓለም ሀገራት የፖለቲካ ምርጫ ወቅት ድምጽ በመስጠት መምረጥ የሚችሉት ከ18 ዓመት በላይ እድሜ ያላቸው ሰዎች ናቸው። ይህም ከ18 ዓመት በታች ያሉ ህጻናት በሀገራቸው የፖለቲካ ጉዳይ ያላቸው ግንዛቤ ዝቅተኛ በመሆኑ ውሳኔ የማሳለፍ ደረጃ ላይ አልደረሱም ተብሎ ስለሚታሰብ ነው። ታዲያ ከአንድ ወር በፊት ተካሂዶ በነበረው የደቡብ አፍሪካ የ2018ቱ የኔልሰን ማንዴላ የልጆች ፈንድና የፓርላማ ወጣቶች ጉባኤ ላይ የተሳተፈ አንድ ህፃን እንዲህ ብሎ ጠይቋል።
Thank you, Honorable Speaker.
አመሰግናለሁ የተከበሩ አፈ ጉባኤ። የእኔ ጥያቄ ምንድን ነው? እስኪ እንዲህ ብለን እናስብ። በ2018 ምርጫ ላይ ህጻናት ድምፅ መስጠት ይፈልጋሉ፣ ግን እድሉ የላቸውም። ምክንያቱም ደግሞ ድምፅ ከመስጫ እድሜ በታች ስላሉ ነው። ግን ይሄን ልማድ ብንቀይረውስ? ለምሳሌ ያህል የተለያዩ የፖለቲካ ፓርቲዎች ሊያመጡ የሚፈልጉትን ለውጥ ህጻናት ቢያውቁና ቢያጤኑ፣ እንዲሁም የፖለቲካ ፓርቲዎች የሚሰሩትን በጥልቀት ቢረዱ፣ ከዛ አንድ ወይም ሁለት ዳሰሳ ቢያደርጉ ልክ እንደ አዋቂዎቹ ድምፅ የመስጠት አቅም ይኖራቸዋል። ምክንያቱም ሰዎች የተለያየ እድሜ ላይ ነው ያሉት። ማለት አንዱ ከአንዱ ያነሰ ወይም ዝቅተኛ ነው ማለት አይደለም፣ በተለይ የእድሜ ልዩነት ላይ።
ንግግሩን በዚህ መልኩ ያላበቃው ታዳጊው የደቡብ አፍሪካ ህፃን የሚከተለውን ንግግሩን በማከል የምክር ቤቱን አባላት አስገርሟል።
አብዛኞቹ ሰዎች ህጻናት ከአዋቂዎች እኩል አቅም አላቸው ብለው አያስቡም። በሚያስደንቅ ሁኔታ ግን ህጻናት አቅም ቢኖራቸው እንኳን በእድሜያቸው ምክንያት ብቻ ይከለከላሉ። ከውጪ ባለው ነገር እኮ ሊታይ አይገባም፣ ከውስጥ ባለው እንጂ።
ስብሰባውን በወቅቱ ሲመሩ የነበሩት የምክር ቤቱ አፈ ጉባኤ በህፃኑ ጥያቄ በመገረም እንዲህ ሚል ምላሽ ሰጥተውታል።
Do you see, I think you're ready to vote for the UDM next year. We'll give you an ID. On a serious note, I think you see it's a very pertinent, it's a very important.
አንተ በሚቀጥለው ምርጫ ላይ ለመሳተፍ ተዘጋጅተሃል እኮ። በጣም ጠንካራና አስፈላጊ ጥያቄ ነው። ግን ይመስለኛል ህፃናት የሚመርጡባቸው አጋጣሚዎች አናሳ መሆናቸው የገደባቸው ይመስለኛል። ጥያቄ ግን በጣም ቆንጆ ነው ይመስለኛል። እያልክ ያለኸው ሁሉም በአንድ አይነት ገመድ መታሰር የለበትም ነው። የአስተሳሰብ ልዩነትም መታየት አለበት ነው።
እርግጥ ነው ይሄ ደግሞ ከሰው ሰውም ይለያያል። ሃሃ፣ ሳስበው ግን አንተ መጥተህ መስራት አለብህ። በ2025 የ2030ን እንሰራለን።
የደቡብ አፍሪካው ታዳጊ ህፃን ይህን ምክንያታዊና አስገራሚ ጥያቄውን ከማቅረቡም ባለፈ በራስ መተማመኑ እጅግ አስገራሚ ነው። ታዲያ ይህ የደቡብ አፍሪካ ህፃን በሀገራችን ያሉ ህፃናት መጠየቅን፣ ማንበብን፣ ምክንያታዊነትን እንዲሁም በራስ መተማመንን ከልጅነታቸው አንስቶ እንዲያዳብሩ ህብረተሰቡ ሊያግዛቸው እንደሚገባ አያስተምርም ትላላችሁ?
በጃፓን በተከሰተው ከባድ አውሎ ንፋስ 7 ሰዎች ሞቱ። በጃፓን ታሪክ ከባለፉት 25 ዓመታት ወዲህ የታየው ይህ ከባድ አውሎ ንፋስ ለ7 ሰዎች የህይወት መጥፋት ምክንያት ሲሆን በ200 ሰዎች ላይ የተለያዩ ጉዳቶችን አድርሷል። ጄቢ የሚል ስያሜ የተሰጠውና ከባድ ዝናብ ቀላቅሎ የያዘው ይህ አውሎ ንፋስ ከሀገሪቱ ምዕራባዊ ክፍል የተነሳ ሲሆን በሰዓት 172 ኪሎ ሜትር ይጓዛል። የሀገሪቱ ባለስልጣናት አውሎ ንፋሱ ከሚያስከትለው የመሬት መንሸራተትና የጎርፍ አደጋ ለመከላከል በሚሊዮን የሚቆጠሩ ዜጎች ቤት ንብረታቸውን ትተው እንዲሸሹ ጥሪ ማስተላለፋቸው ታውቋል። እንደ ቢቢሲ ዘገባ በ10 ሺዎች የሚቆጠሩ ዜጎች ከሀገሪቱ ባለስልጣናት ጥሪ ቀድመው ከአደጋው አካባቢ ወጥተዋል። አውሎ ንፋሱ ሺኮኩ ተብላ በምትጠራው ደሴት ላይ የመሬት መንሸራተት አደጋ በማድረስ በአገሪቱ በትልቅነቱ ወደሚታወቀው ሆንሹ ደሴት መሸጋገሩ ተሰምቷል። ይህ ከባድ አውሎ ንፋስ ወደ አገሪቱ ሰሜናዊ ክፍል ሊዛመት እንደሚችልም እየተነገረ ነው። አደጋውን ተከትሎ የተለያዩ በረራዎች ተሰርዘዋል። ባቡሮችና ጀልባዎችም ስራ እንዲያቆሙ ተደርጓል። የሀገሪቱ ጠቅላይ ሚኒስትር ሺንዞ አቤ አስቸኳይ ስብሰባ የጠሩ ሲሆን እያንዳንዱ ግለሰብ ራሱን ከአደጋው ለማዳን ጥረት ሊያደርግ እንደሚገባ አሳስበዋል። ጄቢ የተሰኘው ይህ ከባድ አውሎ ንፋስ እንደ አውሮፓውያን አቆጣጠር በ1993 በጃፓን ከተከሰተውና 48 ሰዎች ከሞቱበት የአውሎ ንፋስ አደጋ በኋላ ከፍተኛው መሆኑን ቢቢሲን ዋቢ በማድረግ ዘገባውን ያዘጋጀው ብርሃኑ አለማየሁ ነው።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። በአበቦቹ ደምቀን በተፈጥሮ ጸጋ እስቲ ሰብሰብ ብለን በፍቅር እናውጋ። ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ።
የዕለቱ ዜናዎች እነኚሁ ነበሩ። ሳምሶን አብደላ ዜናዎቹን ወደ እናንተ አድርሻለሁ። መልካም ጊዜ።